እሷን ፍታትና እኔ ወደ እኔ ያመጣሃለሁ፣ እኔ ወስድሃለሁ። ከእኔ ውሻ ነው ወደ ትፊያቱ የሚመለሰው። ጥብ ካላችሁ በኋላ ተመልሳችሁ እበት ውስጥ ጭቃ ውስጥ የምትገቡ ሰዎች ሴት ለመቀየር ወይ ሚስት ለመቀየር ከእኔ መኪና ገዛላለሁ፣ እኔ ቤት እሰራላለሁ፣ ለልጆቹ እናት ለአብራኩ ክፋይ ሴቶቹ የትም አገር ኑሩ፣ በየትኛውም ሃይማኖት ውስጥ ሁኑ እንጂ የሰው ትዳር አፍርሳችሁ እሷን ተዋትና ናወ። ሰላም ለእናንተ የሆኑ ውድና የተከበራችሁ በመላው ዓለም ላይ የምትገኙ የኩራዝ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን። እናንተ ጋርም ሁሉ ነገር ሰላም፣ አንድነት፣ ፍቅርን ተመኘሁላችሁ። ደህና ናችሁ? እኔ ጋር እንግዲህ ሁሉ ነገር መልካም ነው፣ ሁሉ ነገር ሰላም ነው። እንደው ዛሬ አንድ ነገር መናገር ፈለግኩኝና በጣም ከገረመኝ ካየሁት ከታዘብኩት ብዙ እህቶቼ ከሚያለቅሱበት ዋነኛ ምክንያት አንዱ ነው ብዬ ነው የማስበው። እና እንደው ግርም ከሚለኝ ነገር ላካፍላችሁ። ማለት ጽድት ንጽት ትጥብጥብ ካላችሁ በኋላ ተመልሳችሁ እበት ውስጥ ጭቃ ውስጥ የምትገቡ ሰዎች ግን እንደው ጤነኛ ናችሁ? ከወንድም ይሁን ከሴት ማለት ነው። አንድ ሰው ኑሮውን ለመቀየር እጅግ በጣም ይጥራል። በቃ የሚችለውን ነገር ሁሉ ያደርጋል። ነገር ግን ሴት ለመቀየር ወይ ሚስት ለመቀየር የልጆቹን እናት ቤት ቁጭ አድርጎ ከዚህ በፊት ህይወትን ከአንቺ ጋር እኮ አይታችኋል። እጅግ በጣም በቃ ኑሮ አቅቷችሁ ስትጋጋጡ ቆይታችሁ ስትጨቃጨቁ ቆይታችሁ አልሆን ብሎ በቃ አንቺ ትተሽው እሱም ትቶሽ ባህር አቋርጣችሁ ጋራ ዙራችሁ ተሻግራችሁ ከተሰደዳችሁና እንደገና ተሰዳችሁም እኮ ስትኖሩ ብዙ ማስተዋሎች አሉ። ጊዜው በረዘመ ቁጥር ምሳሌ የዛሬ 5 ዓመት የነበረውና አሁን ላይ ደግሞ ከ5 ዓመት በኋላ ስደት ላይ ሄደሽ ከ6 ዓመት በኋላ የምታስቢው አስተሳሰብ አንድ አይነት አይሆንም እና ያን ህይወት በቃ ሳይመችሽ ቀርቶ መሮሽ ትተሹ ሄደሻል። እንደገና ተመልሰሽ ወደዛ ህይወት ያ ሰውዬም 5 ዓመት፣ 6 ዓመት፣ 7 ዓመት፣ 15 ዓመትም ሊሆን ይችላል ቁጭ ብሎ አይጠብቅሽም። እዚህ ጋር የራሱ ህይወት አለው። ሶስት አራት ልጅ ወልዷል። ሁለት ሶስት ሚስት አግብቶ ፈቷል። በዛ መሀል እንደገና አንቺ ወደ ትላንት ተመልሰሽ ወደ ኋላ ተመልሰሽ ሰው እንዴት ወደፊት ይሄዳል? እንዴት የተወውን ነገር እንደገና ውሻ ነው ወደ ትፊያቱ የሚመለሰው። የሰው ልጅ ወደ ትፊያቱ አይመለስም። ተፍተሽ ረግጠሽው ትተሽው የሄድሽበትን በቃ የተውሽውን የወጣሽበትን ህይወት ተመልሰሽ ገብተሽ እንደገና በቃ እሷን ፍታትና እኔ ወደ እኔ ያመጣሃለሁ፣ እኔ ወስድሃለሁ፣ ከእኔ መኪና ገዛልሃለሁ፣ እኔ ቤት እሰራልሃለሁ፣ እኔ ወልድልሃለሁ የምትሉ ሴቶች ወንዶቹስ ብትሆኑ ጤነኞች ናችሁ? ትላንት ከዛች ሴት ጋር አልሆን ብሎ በቃ 10 ጊዜ ሽማግሌ ሰብስባችሁ ፍርድ ቤት ለፍርድ ቤት ተንጓታችሁ መከራ በልታችሁ ተለያያችሁ። እሷም በቃ ሀገር ጥላ ሄደች፣ ጉሊት መከራ በላይ መከራውን በቃ አልተሳካም ኑሮ ተለያይታችኋል። እዚህ ጋር ሚስት ተስቀምጣል። እዚህ ጋር ያለችው ሴት እዛ ካለችው ሴት በምንድን ነው የምትሻለው? ያቺ ስራ ላይ ናት፣ ይህቺ ደግሞ ልጅ እያሳደገች ነው። ልዩነቱ ይሄ ነው። ያቺ አሁን በቃ ቆንጆ መስላ ታየች፣ እቤት ያለችውም ቆንጆ ነች። የምትፈልገውን አድርግላት፣ ፍላጎቷን አሟላላት፣ የሚያስፈልገውን አድርግላት። ያቺ አሁን ገንዘብ እየሰራች በራሷ መንገድ እየተንቀሳቀሰች ነው። የሚያስፈልጋትን ነገር ለራሷ ታደርጋለች። ራሷን ጠብቃ ሊሆን ይችላል። እዚህ ጋር ያለችው ደግሞ ልጆች እያሳደገች ከኑሮውም አንጻር አሁን ላይ ኢትዮጵያ ውስጥ እንኳን ቅያሬ ቢጃማ ለመግዛት እንኳን አይደለም ሽቶ ለመግዛት የወር ገቢ ከሌለ ባልዮ በደንብ ማያስተዳድራት ካልሆነ በስተቀር በተለይ በቤት ኪራይ ውስጥ ምናምን ከሆነ የምትኖሩት ሶስት አራት ልጅ ካለ ከባድ ነው። ያ እንደዛ ደግሞ እሷ ራሷን ላትጠብቅ ትችላለች። አንቺ በጣም ቆንጆ ሆነሻል፣ ወይኔ ፀጉርሽ ለውጥ አለው፣ ቢጃማሽ ሲያምር፣ የሽቶሽ ጠረን፣ በመጣሽበት ጊዜ ያሳለፍነው የፍቅር ጊዜ፣ ይሄ ተገቢ አይደለም። በእውነት በጣም ነው የሚያስጠላው። ወንዶቹም ሴቶቹም የትም ሀገር ኑሩ፣ በየትኛውም ሃይማኖት ውስጥ ሁኑ፣ በጣም ነው የሚያስጠላው። በቃ ከእናንተ የማይጠበቅ፣ በቃ ከትልቅ ሰው የማይጠበቅ ስራ አትስሩ። ሴቶቹም ትታችሁታል። በቃ ያ ህይወት መሯችሁ አስጠልቷችሁ ትታችሁታል፣ ሄዳችኋል። አሁን ስትመጡ የራሳችሁ ነገር ገንዘባችሁን ይዛችሁ ነው፣ የራሳችሁ ነገር ይኑራችሁ። ከዛ በኋላ ደግሞ ትዳር ይደርሳል። በቀረም ደግሞ እንደናንተው ነፃ የሆነ ሰው እንጂ የሰው ትዳር አፍርሳችሁ እሷን ተዋትና ና ወደ እኔ፣ እኔ እንደዚህ ያደርግልሻለሁ፣ እኔ እንደዚህ ነኝ፣ ይሄ ተገቢ አይደለም። ሲጀመር ለማን ነው የምታስረዱት? ያ ሰው እኮ አብሯችሁ ኑሮ የእናንተን ልክ ያውቃል። ለልጆቹ እናት ለአብራኩ ክፋይ ያልሆነ ወንድ ለአንቺ ይሆነኛል ብለሽ እንዳትጠራጠሪ። ሁለተኛ ነገር ደግሞ እሷን ትተና ስትይ በሱ ግምት ውስጥ በሱ ጫማ ውስጥ አንቺ ረክሰሻል። ምክንያቱም ነገ ስተት እንኳን የሆነ ነገር ስትነጋገሩ ወስደሽው የሆነ ነገር እንኳን ስትነጋገሩ አንቺ እኮ በቃ ምናምን ነው የሚልሽ እንጂ ለአንቺ ክብር ይኖረዋል ብለሽ እንዳታስቢ። አንቺስ ልጆቹን በትነሽ እሱን ወስደሽ አንቺ አድርገሽ ምን አይነት ሕሊና ቢኖርሽ ነው? ምን አይነት ደስተኛ ህይወት ልትመሪ ነው? የተውሽው ነገር ወደ አንቺ ሲመጣ እኔ ውሻ አይደለሁም፣ ወደ ትፊያቴ አልመለስም። በያዝከው ህይወት ጽና። የፈታሁትን ባሌን ውሽማ አላረግም። ባል ውሽማ አይሆንም። ያን የምታረጊ ከሆነ አንቺ ሙሽርነትን ትተሽ ሚዜነትን መርጠሻል። ሙሽራ መሆንን አልፈልግም ብለሽ ሚዜ መሆን ፈልገሻል። ባልሽን ፈተሽ ውሽማ መሆን አምሮሻል ማለት ነው። አይተሸዋል እኮ፣ ታውቂዋለሽ እኮ። አሁን ብቸኝነት ስለተሰማሽ፣ የስራ ጫና ስላለብሽ፣ ተሰደሽ ስለምትኖሪ፣ እድሜ ሄደ ብለሽ አስበሽ ከሆነ እንጂ ያን ሰው ጥንቅቅ አድርገሽ ታውቂዋለሽ። አንቺ በችግር እየተሰቃየሽ እሱ ጫት እያመነዠገ ውሎ ሲያገኝም ደግሞ ጨምሮበት መጠጥ ጨምሮበት ጢዝ ብሎ መጥቶ ሲቀጠቅጠሽ፣ ሲደበድብሽ፣ ሹሮ ሲያሳጣሽ የነበረ ሰውዬ ነው። ያን ረስተሽ ዛሬ እሱን ወደ ህይወትሽ ልታመጪ ካሰብሽ አንቺ ነሽ ስህተት ያለብሽ፣ እሱ ብቻ አይደለም። ወንዶቹም ጋር ስህተት አለ፣ ግን በይበልጥ ደግሞ ስህተቱ እናንተ ጋር ነው ብዬ ነው የማስበው። እና እባካችሁ ከዚህ ድርጊታችሁ ተቆጠቡ። ወንዶችም ሆናችሁ ሴቶች ወዳለፈ ህይወታችሁ አትመለሱ። በእጃችሁ ያለውን ወርቅ እንደ መዳብ አትቁጠሩ። በቃ የልጆቻችሁን እናት አክብራችሁ ያላችሁን ሰጥታችሁ እሷ ራሷን እንድጠብቅ። ዛሬ ሚስት እስኪ በእጅ ያለችው ሚስት የልጆች እናት ዛሬ ሚስቴ ሂጂና ፀጉርሽን ተሰሪ፣ እኔ ልጆቹን ልንከባከብ፣ ዛሬ እስቲ ከጓደኞችሽ ጋር ሂጂ ወይ እረፊ እስኪ ቢጃማሽን እጠቢ በላት። የግድ አዲስ መግዛት ብቻ አይደለም። ይሄንን አታድርጉ። በእውነት በጣም ነው የሚያስጠላው። የእውነት ይሄን ነው የምላችሁ፣ በወንዶቹም ሴቶቹም ይሄን አታድርጉ። ፈጣሪም ፍሩ፣ ህሊናችሁ እንዳይወቅሳችሁ ነገር ከፈጣሪያችሁም እንዳትጣሉ። ልጆቻችሁ ለነገ ለልጆቻችሁ ምን አይነት ታሪክ ልትነግሯቸው ነው?